በገበታ ለሀገር እየለሙ ከሚገኙ መዳረሻዎች ውስጥ አንዱ የሆነው ጎርጎራ ግንባታው እየተፋጠነ ነው። በአዲስ አበባ እንደተገነቡት የወዳጅነት አደባባይ፣ እንጦጦ ፓርክ፣ መስቀል አደባባይና ሌሎች ፕሮጀክቶች ሁሉ በፍጥነትና በጥራት እየተገነባ ያለው ጎርጎራ በወራት ውስጥ አዲስ መልክን ተላብሷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና የክልል ርዕሳነ መስተዳድሮች የዚህን ፕሮጀክት አጠቃላይ ሂደትን ተመልክተዋል። በጣና ሐይቅ ዳርቻ በታሪካዊቷ ጎርጎራ ከተማ ላይ እየተገነባ ያለው የገበታ ለሀገሩ ፕሮጀክት በኢትዮጵያ በቱሪዝሙ አዲስ መልክን ይዞ እየመጣ ያለ ነው። የግንባታው የሲቪል ስራም እየተጠናቀቀ መሆኑ ተገልጿል።
የሲቪል ስራው ወደ 90% ደርሷል። ከአሁን በኋላ የቀረን የሲቪል ስራ 10% የሚሆን ነው። ከዚህ በኋላ የሚቀረን ስራ የ landscape በጣም ሰፊ ነው። ግቢውን እንዳያችሁት compound ኡ ብዙ greeneries አሉ፣ ብዙ walkway ያሉት በውስጡ የሚሰሩት። እነዚህም በሙሉ ለመጨረስ ከ finishing ስራው ጋር ጎን ለጎን የምንሰራው ስራ ነው የሚሆነው።
በዚህ ፕሮጀክት የሚሰሩ ስራዎች ሁሉ ዛሬን የተሻገሩ እንዲሆኑ የተደረጉ ናቸው። እያንዳንዱ ግንባታም ዘመናዊነትን ከአካባቢው ታሪክ ጋር አጣምሮ እንዲይዝ ተደርጓል።
በተለየ ሁኔታ ነው የተሰራው። እያንዳንዱን ቤት አይታችሁ እንደሆነ በአንድ ግድግዳ ብቻ አይደለም። አንድ ቤት አምስት ግድግዳ አለው። ከውስጥ በኮንክሪት ተሰርቷል። ከዛ water proofing ተደርጓል። ከዛ በሸክላ ወይም በብሎኬት ተሰርቶ ከዛ በኋላ ደግሞ እንደገና የዚህን አካባቢ የስነ ህንፃ እንዲገልጽ ተደርጎ በኖራ ተቦክቶ ለብዙ ወራት ተቀምጦ በዛ በኖራ በድንጋይ እንደገና ወደ 25 ሴንቲሜትር ውፍረት ያለው ግድግዳ እንደገና እንዲሰራ ተደርጓል።
ከወንጪና ኮይሻ ፕሮጀክቶች ጋር በገበታ ለሀገር እየተገነባ ያለው ጎርጎራ የተለየ የራሱን መልክ የያዘ ነው። የጣና ሐይቅና የቀደመው የጎርጎራ ወደብ ደግሞ የፕሮጀክቱ ድምቀቶች ናቸው።
ውሃ ላይ የተሰሩ ስራዎች አሉ። ትላልቅ ስራዎች፣ በጣም ትልቅ የወደብ አለው port እና ወደቡ ከ180 ሜትር በላይ ርዝመት አለው። ወደቡ የንፋስ መከላከያ በድንጋይ በትላልቅ ድንጋይ በ boulder ተደርጎ ተሰርቶለታል። ከዛ በኋላ ደግሞ amphitheater አለው። ብዙ ሰዎች የሚይዝ amphitheater greenery ቦታ ጨምሮ ውሃው ላይ እሱም ውሃው ላይ ተንጠልጥሎ የተሰራ አለ። ከዛ specialty restaurant የምንለው ወደ ውሃው ላይ ወጥቶ በመርከብ ቅርጽ ከላይ cockpit ኡን የመርከቡን የላይኛው ቤት ያለው ለሬስቶራንት እንደሚሆን ተደርጎ ግን ውሃው ላይ የገባ ወደ 8 4 ሜትር ውሃ ውስጥ ወርዶ 4 ሜትር ከውሃ በላይ አሁን ዛሬ እንደምታዩት የተሰራ በመርከብ ቅርጽ የተሰራ ሬስቶራንት አለው። ይህ ያለንበት ደግሞ reception አለ። ከላዩ ላይ በጣም ቆንጆ ጣናን በሚያሳይ መልኩ ደግሞ የሁል ጊዜ ቀኑን ሙሉ የሚበላበት all day dining የሚባል ሬስቶራንት ያለው ቦታ ነው። ይሄ ውስጥ ራሱ ስትመጡ ሶስት ሊፍት አለው። ለአንድ ፎቅ ለመውጣት ሁለት ለእንግዶች መውጫ፣ አንድ ለ kitchen መውጫ ስታንዳርዱን የጠበቀ እንዲሆን ተደርጎ የተሰራ ሬስቶራንት ነው።
ጎርጎራ በዚያ የቱሪዝም ፕሮጀክት ብቻ አይደለም፣ ትሩፋቶቹ ብዙ ናቸው። በተለይ የግንባታው ሂደትና ጥራት ለሌሎች ግንባታዎች ሁሉ አርአያ የሚሆን ነው ተብሏል።
አሁን ሌሎች ባለሀብቶችም ሲመጡ መነሻ እንዲሆናቸው ነው በደንብ ተደርጎ ታስቦ ይሄ ለ20 ዓመት ለ30 ዓመት እንደዚህ አይደለም። ይሄ ዘመን ተሻጋሪ ለትውልድ ተሻጋሪ ሆኖ የተሰራ ነው። ቅድም እንዳልኳችሁ እያንዳንዱ የተሰራበት ጥራት እኛ 1 ሜትር በ1 ሜትር ለ foundation ለመቆፈር normally 5 ደቂቃ የማይፈጅ ስራ እዚህ 10 ደቂቃ ነው የሚፈጀው። በጣም ድንጋያማ ነው ቦታው። ያን ተቆርጦ የተሰራ ስራ ስለሆነ ሌላው ባለሀብትም ሲመጣ ይህንን ስታንዳርድ ጠብቆ ለትውልድ የሚተላለፍ አይነት ከሰራ እና አጼ ፋሲል አሁን ፋሲል ግንብ የምንለው ለስንት መቶ ዓመታት የተቀመጠ ነው። እዚህ ግቢ ውስጥ አሁን ከቤተ ክርስቲያኑ ጋራ ከቤተ ክርስቲያኑ በጫፍ በኩል የምታዩት 700 ዓመት በላይ ወደ 702 ዓመት የሆነው የማርያም ቤተ ክርስቲያን አለ እና ብዙ ቅርሶች አሉ፣ ብዙ ዓመት ተሰርቶ ይኖሩ። ስለዚህ እኛ የምንሰራው ቢያንስ ከዛ ያላነሰ ዓመት መኖር እንዳለበት ታስቦ በደንብ ተጠንቶ የተሰራ ስራ ስለሆነ የግል ባለሀብቶች ቢመጡም አሁን ቦታዎች አሉ፣ በዚህ ክልሉ ያዘጋጀው ቦታዎች አሉ። በዛ መሰረት ከክልሉ ጋር እየተነጋገሩ ኢንቨስትመንት ሊያደርጉ እንደሚችሉ ነው።
ከፕሮጀክቱ በጣና ሐይቅ ላይ የተገነባው አንፊቲያትር፣ ሬስቶራንት፣ ወደብና ሌሎች አገልግሎቶች ግንባታቸው እየተጠናቀቀ ነው። አጠቃላይ ፕሮጀክቱም በቀጣዩ 2015 አዲስ ዓመት መግቢያ ላይ ይጠናቀቃል ተብሏል።
በሚቀጥለው ዓመት በአዲስ ዓመት መጀመሪያ ላይ ይሄ ፕሮጀክት እንደሚመረቅ ነው። 24 ሰዓት ነው ስራው የሚሰራው እዚህ። አሁን የሚቀረን ስራ 10% ኡን የሲቪል ስራውን ከጨረስን በኋላ የሚቀረን ስራ የ landscape፣ በጣም ሰፊ ግቢ ስላለው ብዙ ዛፎች አሉ። ሌላም ተጨማሪ ዛፎች እንተክላለን። የ landscape ስራና የ finishing ስራ ነው። LC ከፍተናል። ከውጭ የሚመጡትን እቃዎች በሙሉ መርጠን አሁን እቃዎቹን ወደ ማስጫኑ ነው ያለ ነው። እቃው ከመጣ በኋላ የ finishing ስራ ነው የምንሰራው።